ሰላም ጤና ይስጥልን አድማጮች፣ እንደምን ዋላችሁ። የዳጉ ለሰዓቱ የተመራረጡ ዜናዎችን ይዘን ቀርበናል። አብራችሁን ቆዩ።
በደቡብ ትግራይ 80 ያህል የህወሓት አማጽያን ተገደሉ። በደቡባዊ ትግራይ ኦፍላ ወረዳ አውሸራ በተባለ ስፍራ በትላንትናው ዕለትና በዛሬው ዕለት ከ80 በላይ የሚሆኑ የህወሓት ታጣቂዎች በመከላከያ ሰራዊትና በአማራ ክልል ልዩ ኃይል ተገድለዋል። የህወሓት ታጣቂዎች ኮረም ከተማ አካባቢ ሰፍሮ የነበረው የአማራ ክልል ልዩ ኃይልን ድንገት ለማጥቃት ሙከራ ማድረጋቸውን ተከትሎ የአማራ ክልል ልዩ ኃይል በወሰደው አጸፋ በርካታ ታጣቂዎች መገደላቸውን ነው የአካባቢው ነዋሪዎች የተናገሩት። የሀገር መከላከያ ሰራዊት በደረሰው መረጃ መሰረት ወደ ስፍራው በመሄድ ከአማራ ክልል ልዩ ኃይል ጋር በጥምረት በወሰዱት እርምጃ ከ80 ያላነሱ የህወሓት ታጣቂዎች ተገድለዋል ሲሉ የአካባቢው ነዋሪዎች ገልጸዋል። የተቀናጀው የመከላከያ ሰራዊትና የአማራ ክልል ልዩ ኃይል የህወሓት ታጣቂዎች ወደ መሸጉበት ተከታትሎ በመግባት ጥቃት ተፈጽሟል። ትላንት ጀምሮ እስከ ዛሬ ድረስ በከባድ መሳሪያ በታገዘ ተኩስ ከአሸንጌ ሐይቅ በስተ ምዕራብ በኩል 20 ኪሎ ሜትር ገባ ብሎ በሚገኝ ተራራማ አካባቢ በዋሻ ውስጥ ተደብቀው የነበሩ የህወሓት ታጣቂዎች መደምሰሳቸውንና የቡድኑ አዛዦች የተማረኩ ሲሆን በንጹሃን ዜጎች ላይ ስለደረሰ ጉዳት የተነገረ ነገር የለም። ከተማረኩት ውስጥ ቀደም ሲል የመከላከያ ሰራዊቱን የከዱ ከፍተኛ የጦር መኮንኖች እንደሚገኙበትም ለማወቅ ተችሏል። አካባቢው ተራራና ገደላማ በመሆኑም በርካታ የህወሓት ታጣቂዎች መሽገውበት እንደነበር ነዋሪዎቹ ተናግረዋል። የፌዴራል መንግስቱና የህወሓት አማጽያን ውጊያ መጀመርን ተከትሎ በራያ ግንባር በኩል ካላማጣ እስከ ዋጅራት ሂዋነ ድረስ ሰፍሮ የነበረው የህወሓት ልዩ ኃይልና ሚሊሻ አብዛኛው ኃይል ሸሽቶ የገባው ወደዚህ ተራራ ገደላማ ስፍራ ነበር። በጋምቤላ ክልል ንፋስ ቀላቅሎ በጣለ ዝናብ በሰውና በቤቶች ላይ ጉዳት ደረሰ። በጋምቤላ ክልል ኢታንግ ልዩ ወረዳ ፑክሙ ቀበሌ ንፋስ ቀላቅሎ በጣለ ዝናብ በርካታ ቤቶችና ሰው ላይ ጉዳት ማድረሱ ተገልጿል። የፑክሙ ቀበሌ ሊቀመንበር አቶ ጆን ኡጁ አቶ እንዳሉት ትላንት ምሽት 5 ሰዓት አካባቢ ንፋስ ቀላቅሎ በጣለው ዝናብ በቀበሌው ላይ ከባድ ጉዳት አድርሷል ነው ያሉት። በደረሰው ጉዳትም 55 የቆርቆሮና 20 የሳር ቤቶች በድምሩ 75 መኖሪያ ቤቶች እንዲሁም ትምህርት ቤትን ጨምሮ አራት የመንግስት ተቋማት ላይ ጉዳት መድረሱን ጠቁመው በሶስት ሰዎች ላይ ከባድና ቀላል አደጋ መድረሱን አመላክተዋል። በመሆኑም በደረሰው አደጋ መልሰው ለመቋቋም የወገንና የመንግስት ድጋፍ እንደሚያስፈልጋቸው ተናግረዋል። የክልሉ አደጋ መከላከልና ምግብ ዋስትና ኤጀንሲ ዋና ዳይሬክተር አቶ ጋት በልሙን ጉዳት የደረሰባቸውን ወገኖች መልሶ ለማቋቋም ኤጀንሲው ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በጋራ ይሰራል ብለዋል። በአደጋው የደረሰ ተጨማሪ ጉዳት እንዳለ ለማጣራትና እርዳታ ለማሰባሰብ ከተለያየ አካላት የተውጣጣ ቡድን ወደ ስፍራው እንደሚላክም አስረድተዋል። ጉዳት የደረሰባቸውን ወገኖች የፕሬዝዳንት አቶ ኡመድ ኡጅሉን ጨምሮ ከፍተኛ አመራሮች ቦታው ላይ በመገኘት ምልከታ ማድረጋቸውን የጋምቤላ ክልል ፕሬስ ሰክረታሪያት መረጃ ያሳያል። ዛሬ ጠዋት ከጎንደር ተነስቶ ወደ አዲስ አበባ ሲጓዝ የነበረ መኪና በደረሰበት ግጭት 30 ሰዎች ሞቱ። በምስራቅ ጎጃም አስተዳደር ዞን እነሴ ወረዳ በቤዛ ብዙሃን ቀበሌ ልዩ ስሙ ቡሃች አካባቢ ዛሬ መጋቢት 6 2013 ዓ.ም ከጠዋቱ 1 ሰዓት አካባቢ ከጎንደር ተነስቶ ወደ አዲስ አበባ በመጓዝ ላይ የነበረ ዋሊያ ባስና ከጎንቻ ሲሶ እነሴ ወረዳ ተነስቶ ወደ ወይን ውሃ ይጓዝ የነበረ ቅጥቅጥ አይሱዙ መኪና ጋር በተፈጠረ ግጭት የሟቾች ቁጥር 30 መድረሱን የሸጋው ሞጣ አጠቃላይ ሆስፒታል አስታውቋል። እንደ ሸጋው ሞጣ አጠቃላይ ሆስፒታል መረጃ ከሆነ በሆስፒታል ውስጥ 30 ሰዎች የሞቱ ሲሆን 6 ለከፍተኛ ሕክምና ወደ ባህር ዳር refer የተባሉና 11 ቀላል ቁስለኞች እንደሆኑ አመላክቷል። የአደጋው መንስኤ ከአቅም በላይ መጫንና የትራፊክ ሕግ አለማክበር በመሆኑ የሚመለከተው አካል ትኩረት ሰጥቶ ሊሰራ ይገባል ተብሏል። በተመሳሳይ በትላንትናው ዕለት በደቡብ ጎንደር ዞን እስቴ ወረዳ ቆማ ከተባለ አካባቢ ወደ እስቴ መካነ ኢየሱስ ከተማ ኮድ 3 አዲስ አበባ ታርጋ ቁጥር 57645 አይሱዙ መኪና ከሌሊቱ 9 ሰዓት ገደማ 51 ኩንታል ጤፍና 25 ሰዎችን ጭኖ ሲጓዝ የነበረ ሲሆን ልዩ ስሙ የአጋጢዮሽ ቀበሌ አተራው ድማ ከሚባል ጎጥ ላይ ተገልብጦ በሕይወትና በንብረት ላይ ጉዳት አድርሷል። 65 ሺህ ብር ወድቆ ያገኘው ወጣት በታማኝነት ለባለቤቱ መለሰ። በምዕራብ ጎንደር ዞን በቋራ ወረዳ የአይስጋ ቀበሌ ነዋሪና የጎሚስታ ስራ የሚሰራው ወጣት ያዩ ሁነኛው መህሩም ተራራ ተብሎ ከሚጠራው ቦታ 65 ሺህ ጥሬ ብር ያገኘ ቢሆንም ገንዘቡ ለጠፋበት ለአቶ ሰለሞን ጫቅሌ ምንም ሳይቀንስ 65 ሺህ ብሩን በታማኝነት እንደመለሰለት የቋራ ኮሚኒኬሽን መረጃ ያሳያል። አቶ ሰለሞን ገንዘቡን ላገኘለት ወጣት 10 ሺህ ብር ቢሰጠውም ወጣቱ ገንዘቡን አልቀበልም በሚል ሙሉ ታማኝነቱንና ደግ ስራውን ከፈጣሪው ማግኘት በመፈለጉ ሊቀበለው አለመቻሉን ገልጿል። ወጣቱ ሰርተን ከምናገኘው ገንዘብ ውጪ የሰው ገንዘብ መጥቶ ሊጠቅመን ይልቅና የራሳችንንም ይዞብን ስለሚጠፋ ሁላችንም የሰው ገንዘብ የሰው ከመሆኑ በዘለለ ለእኛ ስለማይጠቅም ሰርተን የምናገኘው በረከት ያድርግልን ብሎ መልእክት አስተላልፏል። ከሳምንታት በፊት ጉሌድ ኢብራሂም ኡመር የተባለ በጅጅጋ ከተማ በባጃጅ ሹፍርና የተሰማራ ወጣት የትራንስፖርት አገልግሎት የሰጣቸው እናት 300 ሺህ ብር በባጃጁ ላይ ረስተው ቢወርዱም የብሩ ባለቤት የሆኑትን እናት በመፈለግ የተቀመጡበት ቦታ ድረስ ሄዶ መልሶላቸው እንደነበር ይታወሳል። ለዚሁ ተግባሩም የሶማሊያ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ ምስጋና እንዳቀረቡለት አይዘነጋም። የመገናኛ ብዙሃን ለ2013 ምርጫ የአየር ሰዓት ድልድል እንደሚደረግባቸው ተገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ በሚሰጠው የእጩ ዝርዝር መሰረት በአጭር ቀናት ውስጥ የመገናኛ ብዙሃን የአየር ሰዓት ድልድሉን እንደሚያከናውን የመገናኛ ብዙሃን ባለስልጣን አስታውቋል። ምርጫ ቦርድ ባወጣው መግለጫ እጩዎችን ያስመዘገቡ ፓርቲዎችን ዝርዝር ይፋ አድርጓል። ቦርዱ ያወጣው ዝርዝር መረጃ ጊዜያዊ ሲሆን ሊቀየር እንደሚችልም ተጠቁሟል። ባወጣው ዝርዝር መረጃም 47 ፓርቲዎች በድምሩ 8209 እጩዎችን መመዝገባቸውን ገልጿል። በግል የሚወዳደሩ 125 እጩዎችን መመዝገባቸው ተገልጿል። በዚህም የብሮድካስት ባለስልጣን የኮሚኒኬሽን ጉዳዮች ዳይሬክተር አቶ አበራ ወንደሰን የእጩዎች ዝርዝር መረጃ ደርሶናል ያሉ ሲሆን እስካሁን ባለውም ከ25 እስከ 50 ለሚሆኑ የመገናኛ ብዙሃን የአየር ሰዓት ድልድሉን ለማድረግ የእጩዎችን ሙሉ ዝርዝር ከምርጫ ቦርድ እየጠበቁ መሆኑን ተናግረዋል። ድልድሉ ቀደም ተብሎ እንደተገለጸው በሶፍትዌር የታገዘ በመሆኑ ምንም አይነት መዘግየቶች እንደማይኖሩ ገልጸው የመጨረሻው የእጩዎች ዝርዝር ከቦርዱ እንደደረሰን በጥቂት ቀናት ውስጥ ድልድል እናደርጋለን ሲሉ አረጋግጠዋል። በተመሳሳይ የኢትዮጵያ ብሮድካስት ባለስልጣን ሉዓላዊነትን በሚፈታተኑ ሚዲያዎች ላይ እርምጃ እንደሚወስድ አስታውቋል። የባለስልጣኑ ምክትል ዋና ዳይሬክተር አቶ ወንደሰን አንዱዓለም እንደተናገሩት በትግራይ ክልል የተካሄደውን የሕግ ማስከበር ዘመቻ ተከትሎ በትግራይ ክልል የተፈጠሩ ክስተቶችን አንዳንድ የውጭ መገናኛ ብዙኃን በአድሎ የተሞላ፣ ሚዛናዊ ያልሆነ፣ የትክክለኛነት ችግር ያለበት፣ በተለያዩ ፍላጎቶች የተተበተበና የተለየ ተልዕኮ ያነገቡ ዜናዎችን፣ ዘጋቢ ፊልሞችንና ሌሎች ዘገባዎችን እየሰሩ እንደሆነ የሚዲያ ሞኒተሪንግ የሁኔታ ግምገማ ያመላክታል ብለዋል። የተፋለሰ፣ የተዛባና ከራሱ ጭምር የተጣላ የዜና አዘጋገብ የተከተሉበት የተለያዩ ምክንያቶች ሊኖሩ እንደሚችሉ የጠቆሙት ምክትል ዳይሬክተሩ የተፋለሱና የተዛቡ ዘገባዎችን የሚሰሩ አንዳንድ ጋዜጠኞች በጥቅም የሚዘወሩ ናቸው ብለዋል። እንደ አቶ ወንደሰን ማብራሪያ ከሆነ የመገናኛ ብዙኃን ባለስልጣን ከዚህ ቀደም የተዛቡ ዜናዎችና ዜና ነክ ዘገባዎችን ሲያሰራጩ የነበሩ ጋዜጠኞች ላይ የስራ ፈቃድ እስከ መሰረዝ የደረሰ እርምጃ ወስዷል። አንዳንድ ወኪሎችን ከሀገር አስወጥቷል። በአንዳንዶች ላይ ደግሞ ጥብቅ ማስጠንቀቂያ ጽፎባቸዋል። የተዛቡ ዘገባዎችን በሚሰሩ ባለሙያዎች ላይ የተወሰዱ እርምጃዎች የመጨረሻ ግብ አይደሉም ያሉት አቶ ወንደሰን በቀጣይም የሀገሪቱን ሉዓላዊነት የሚዳፈሩ፣ አብሮነትን የሚፈታተኑ ስራዎችን የሚሰሩ ሚዲያዎችና ባለሙያዎች ላይ እርምጃዎች እንደሚወስድ ተናግረዋል። በገንዳ ውሃ ከተማ አንድ የ12ኛ ክፍል ተማሪ በጸጥታ አካላት መገደሉ እንዳሳዘናቸው ነዋሪዎች ገለጹ። በምዕራብ ጎንደር ዞን ገንዳ ውሃ ከተማ የ12ኛ ክፍል ፈተና የወሰደው ተማሪ ሙሉዓለም አደራጀው ከጓደኞቹ ጋር የሽኝት ፕሮግራም አምሽቶ ሲመለስ ፓትሮል ሲያደርጉ ነበሩ በተባሉ የጸረ ሽምቅ አባላት በጥይት መገደሉን ነዋሪዎች ገልጸዋል። ግድያው የተፈጸመው በገንደ ውሃ ከተማ ቀበሌ 01 ማርያም ቤተክርስቲያን ዙሪያ በግምት ከምሽቱ 4 ሰዓት አካባቢ መሆኑ ተገልጿል። መጋቢት 2 ቀን 2013 ዓ.ም የ12ኛ ክፍል ፈተናቸውን በማጠናቀቅ ፎርም ከሞሉ በኋላ ትላንት መጋቢት 5 ቀን 2013 ዓ.ም ምሽት የነበራቸውን የሽኝት ፕሮግራም አጠናቀው ሲመለሱ ነው ተማሪው የተገደለው የሚሉት ምንጮች በአካሉ ላይ የአፈሙዝ ድብደባ ተፈጽሞበታል። በጥይት ከቆሰለ በኋላም ወደ መተማ ሆስፒታል ቢወሰድም ሕይወቱን ለማትረፍ አለመቻሉን ተናግረዋል። ነዋሪነቱ በገንደ ውሃ ከተማ አርማጮ ሰፈር የሆነው ተማሪ ሙሉዓለም የተገደለው ወደ ጣቢያ ለመሄድ ባለመፍቀዱና መሳሪያ ለመንጠቅ ሙከራ በማድረጉ ነው የሚሉም አሉ። አንድ የገንደ ውሃ ነዋሪ ስለ ጉዳዩ ሲናገሩ ሕፃን ልጅ በመሆኑ ጦር መሳሪያ ለመንጠቅ ሙከራ አያደርግም፣ ይልቁንስ ጸረ ሽምቆቹ ከልክ ያለፈ ኃይል በመጠቀም የፈጸሙት ግድያ ነው፣ ከተጠያቂነት ለማምለጥ የሚደረግ ከንቱ ጥረትም ነው ብለው እንደሚያምኑ ገልጸዋል። እንደተባለው እንኳን ቢሆን ተማሪውን ከመግደል ይልቅ ሌላ መፍትሄ መፈለግ ይችላሉ ሲል ነዋሪው አክለዋል። የተፈጸመው ግድያ ነውረኛና አሳዛኝ ነው ሲሉ የገለጹት ነዋሪዎቹ መረጃ መጣረሱን ትተው ገዳዩን አጣርተው በሕግ እንዲጠየቁም እንፈልጋለን ብለዋል። በተመሳሳይ ማስረሻ የተባለ የገንደ ውሃ ወጣትም ትላንት መጋቢት 5 ቀን 2013 በረሃ ላይ ከብቶችን እየጠበቀ ሳለ ከመንግስት የጸጥታ አካላት በተተኮሰ ጥይት መገደሉም ተገልጿል።
የዳጉ የተመራረጡ ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እናመሰግናለን። በሰላም ዋሉ።